የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ጋር በሁለትዮሽ ግንኙነት፣ በሰላምና መረጋጋትና በሀገራዊ ምክክሩ ጉዳይ ዙሪያ ተወያይተዋል። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ መንግስት አሁንም የሰሜኑን ጦርነት በሰላማዊ ሂደት ለመፍታት እያደረገ ያለውን ጥረት አጠናክሮ እንደሚቀጥል ገልጸዋል። በመሆኑም የፈረንሳይ መንግስት፣ የአውሮፓ ህብረትና ሌሎችም በአሸባሪ ህወሀት ላይ ጫና በማሳደር ለሰላም አማራጭ ዝግጁ እንዲሆን እንዲሰሩ ጠይቀዋል።
በአሸባሪው ህወሓት በኩል የሰላም አማራጩ ያልተሳካ መሆኑን፣ በቀጣይም የፈረንሳይ መንግስትን ጨምሮ የአውሮፓ ህብረትና ሌሎች አካላትም በ TPLF ላይ ጫና በማድረግ ለሰላም አማራጩ ዝግጁ እንዲሆኑ መደረግ እንዳለበት ተነጋግረናል። እነሱም በበኩላቸው ጫና በማድረግ ችግሩ በሰላማዊ መንገድ እንዲፈታ እንደሚሰሩ አረጋግጠዋል።
አምባሳደሩ ኢትዮጵያ ለሰላም አማራጮች ቅድሚያ ሰጥታ የምታደርገውን ጥረት አድንቀዋል። በሰሜን ኢትዮጵያ ያለውን ጦርነት በሰላማዊ አማራጭ ለመፍታት መንግስት እያደረገ ያለውን ጥረት የፈረንሳይ መንግስት እንደሚደግፍ አምባሳደር ሬሚ ማሬሾ ገልጸዋል።
We also discussed the perspective of the upcoming negotiations to be started in South Africa between the government and the TPLF.
የሰላም ሂደቱን በተመለከተ ተወያይተናል። በዚህም ለሀገሪቱ ግጭቶችን በዘላቂነት ለመፍታት ወታደራዊ ኃይል መፍትሄ እንዳልሆነ ግንዛቤ ውስጥ እናስገባለን። ግጭት የሚፈታው በሰላማዊ የሆኑ ንግግሮች ነው። በዚህ ረገድ ለነበረን ውጤታማ ጊዜ ለብልጽግና ምክትል ፕሬዝዳንት ምስጋና ላቀርብ እወዳለሁ። ጠቃሚ በሆኑ ጉዳዮች ላይ ሀሳብ ስለተለዋወጥን።
አሸባሪው ህወሀት ለሰላማዊ ውይይቱ ቀና ምላሽ የሚሰጥ ከሆነ መንግስት ሁልጊዜም ለሰላም ዝግጁ መሆኑን ተናግረዋል። መንግስት በትግራይ ክልል ማህበራዊና ኢኮኖሚያዊ አገልግሎቶችን ለማስጀመር ዝግጁ ሆኖ ምቹ ሁኔታዎችን እየጠበቀ መሆኑን ገልጸው የፈረንሳይ መንግስትም ድጋፍ እንዲያደርግ ጠይቀዋል።
ለትግራይ ህዝብ በተለይ በፌዴራል መንግስት በኩል መቅረብ የሚገባቸው ማህበራዊ፣ ኢኮኖሚያዊ አገልግሎቶች እንዲቀርቡ ዝግጁ መሆናችን፣ ምቹ ሁኔታ ከተፈጠረ በአጭር ጊዜ ውስጥ አስፈላጊውን ለማድረግ በእኛ በኩል ሙሉ ዝግጅት መኖሩን አረጋግጠናል። በዚህ ሂደትም እነሱ ለመደገፍ ዝግጁ መሆናቸውን አንስቷል።
ኢትዮጵያ የምታካሂደውን አካታች ሀገራዊ ምክክር የፈረንሳይ መንግስት እንደሚደግፍ አምባሳደሩ መናገራቸውን ምክትል ፕሬዚዳንቱ ገልጸዋል።
የሀገራችን ችግሮች በሰላማዊ መንገድ በንግግር እንዲፈቱ ያደረጉትን ጥረት በተሻለ መልኩ ተረድቷል። ይሄ ጥረት በቀጣይ እንዲሳካ ደግሞ እነሱ የበኩላቸውን አስተዋጽኦ እንደሚያበረክቱ፣ እንደ ሀገር መሰረታዊ በሆኑ ጉዳዮች ላይ ያሉ አለመግባባቶችን ለመፍታት ደግሞ የአካታች ሀገራዊ ምክክር ኮሚሽን ተዋቅሮ ስራ የጀመረ መሆኑን አድንቀዋል። ኮሚሽኑ ውጤታማ እንዲሆንም አስፈላጊውን ሁሉ ድጋፍ ለማድረግ ተዘጋጅቷል።